እንዴት ናችሁ? ዶክተር ማይክ ነኝ። በካንሰር ሕክምና ረዳት ፕሮፌሰር ነኝ። ለዛሬ ስለ እንቅልፍ ነው ላዋራችሁ የመጣሁትና ከክርስቲያኖ ሮናልዶ የእንቅልፍ pattern ወይም ባህል እስከ ማይክል ጃክሰን በእንቅልፍ ምክንያት አሟሟት የተወሰኑ ነገሮች እላችኋለሁ። እንቅልፍ በጣም ጠቃሚ ነገር ነውና እንቅልፍ ምንድን ነው? ሳይንሱ ምን ይላል? ሳይንስ ጣፋጭ ነው ነገሮችን explain ሲያደርግና እስቲ ምን ይላል የሚለውን እኔ CDC ወይም Cancer for Disease Control በአሜሪካ ያጠናውን ጥናት የተወሰኑ ነገሮች ልበላችሁ። ምን ይላል? Sleep is a naturally recurring state of mind and body characterized by altered consciousness, relatively inhibited sensory activity, reduced muscle activity and inhibition of all voluntary muscles, especially during rapid eye movement sleep ይላል። ይሄ ምንድነው? እንቅልፍ ተፈጥሯዊ የሆነ በየቀኑ መደረግ ያለበት የአእምሮና የሰውነታችን ክፍል እረፍት ነው። በዚህ ምክንያት የስሜት ህዋሶቻችን እንዲሁም የሚታዘዙት የጡንቻዎቻችን ክፍሎች ለተወሰነ ጊዜ ከስራ ውጪ መሆንን ያመላክታል። በተለይ አይንን ቶሎ ቶሎ የሚያንቀሳቅሰውና የሚያርገበግበው አይነት የእንቅልፍ ደረጃ ላይ ስንገኝ ይላል። እንቅልፍን ለመረዳት ከባድ የሆነና በራሱ የሰውን ልጅ መቆጣጠር የሚችል ሂደት ሲሆን ሳይንቲስቶች እንቅልፍን በቅጡ ለመረዳት ብዙ ጥረት ላይ ናቸው። Anatomy of sleep ወይም ደግሞ የእንቅልፍ አወቃቀር ከጭንቅላታችን ወይም ከ brain ኣችን ከአእምሯችን ይጀምራል። እነሱም hypothalamus፣ brain stem፣ thalamus፣ pineal gland፣ basal forebrain፣ amygdala ጨምሮ ብዙ የሰውነታችን ክፍሎች involve ያደርጋል። አእምሮአዊም ነው እንቅልፍ ማለት ነው። እና የእንቅልፍ ደረጃዎች የሚባሉት ወይም sleep stage የሚባሉት ሁለት አይነት የእንቅልፍ አይነቶች ሲኖሩ ወይም basic types of sleep የሚባሉት አንደኛው rapid eye movement sleep የሚባለው ዋነኛው ለማይክል ጃክሰን መሞት ምክንያት የሆነው ይሄ እንቅልፍ አይነት ነው። አይንን ቶሎ ቶሎ እያርገበገቡ መተኛት ሲሆን ሁለተኛው አይነት ደግሞ non rapid eye movement sleep ወይም ደግሞ አይንን ሳናርገበግብ መተኛት ነው። ይሄ ሶስት ደረጃዎች አሉት። አይንን ሳናርገበግብ የምንተኛበት ከደረጃ 1 እስከ ደረጃ 3 ይከፈላል። በተለይ ደረጃ 3 ድብን ብለን የምንተኛበት ደረጃ ነው። So ዋናው ግን rapid eye movement ወይም ደግሞ እያርገበገብን የምንተኛበት ደረጃ ሲሆን እንቅልፍን ተኝተን 90 ደቂቃ እንደሆነን የሚመጣው rapid eye movement sleep ይባላል። አይናችንን በአይን መሸፈኛ ቆዳ ተሸፍኖ እንኳን ከጎን ወደ ጎን በፍጥነት የሚንቀሳቀስበት ደረጃ ነው። ብዙ ህልማችንም የሚከሰተው በዚህ ደረጃ ወቅት ነው። እጅና እግራችን በጊዜያዊነት paralyzed ይሆናሉ ወይም አይንቀሳቀሱም። እድሜ ሲጨምር ይህ ደረጃ እየቀነሰ ይመጣል። ሰዎች እድሜያቸው በጨመረ ቁጥር ይሄ rapid eye movement እየቀነሰ ይመጣል። ህልምን ለማስታወስ ህልሙ በሁለቱም አይነት እንቅልፎች ላይ መኖር አለበት። በአማካይ አንድ ሰው ለ2 ሰዓት ህልም ያልማል፣ ግን አያስታውሰውም። ስለሆነ በዚህ rapid eye movement ወይም አይንን በእርግብግቢት በምናደርግበት ጊዜ ያለው እንቅልፍ ነው ዋነኛው ለእንቅልፍ መተኛት ወይም ደግሞ እኛ ጥሩ እንቅልፍ እንድናገኝ የሚያደርገን። እና በተለይ ህልምም የሚታየው በዚህ stage ነውና ሰዎች በጨመሩ ቁጥር ህልማቸውም የሚቀንሰው ይሄ ደረጃ ስለሚቀንስ ነውና ሰዎች እንዴት መተኛት አለባቸው፣ ምን ማድረግ አለባቸው የሚለውን በቀጣይ በ part 2 እነግራችኋለሁ።